የክረምቱ የዝውውር መስኮት መጨረሻ ወር የሆነው August ወር ከገባ ዛሬ ሁለተኛ ቀን ተቆጥሯል። ዛሬም እንደተለመደው የታላላቆቹን ቡድኖች አርሰናል፣ ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑልና ማንቸስተር ሲቲ የተመለከቱ የዝውውር መረጃዎችን እንዲሁም ከሀገር እንግሊዝ፣ ስፔን፣ ጀርመን፣ ጣሊያን፣ ፈረንሳይ የተሰሙ አዳዲስና ወሳኝ የሚባሉ ዝውውር ነክ መረጃዎችን ብቻ ወደ እናንተ በስፋት ለማድረስ ማራኪ ስፖርቶች በዕለተ ቅዳሜ ብቅ ብለናል። እናንተ ብቻ ቻናሉን subscribe፣ ቪዲዮ ለብዙዎች እንዲደረስ like በማድረግ አብራችሁኝ ቆዩ። በቅድሚያም ከሰሜን ለንደኑ ክለብ አርሰናል የተገኙ የዝውውር መረጃዎችን እንመልከት። አርሰናል በቅርቡ ለኤዜ ጥያቄ ያቀርባል። የሰሜን ለንደኑ ክለብ አርሰናል እንግሊዛዊውን የክሪስታል ፓላስ ተጫዋች ኤቤሬቺ ኢዜን ለማስፈረም በቅርቡ ይፋዊ ጥያቄ እንደሚያቀርብ ተገልጿል። ቤን ጃኮብስ ትናንት ከቶክ ስፖርት ጋር በቀጥታ ስርጭት በነበረው ቆይታ አርሰናል በቅርቡ ኤቤሬቺ ኢዜን ለማስፈረም ለንስሮቹ ይፋዊ ጥያቄ እንደሚያቀርቡ ተናግሯል። ጋዜጠኛው አክሎም አርሰናል እንግሊዛዊውን international እንደ ግራ ክንፍ አጥቂ አድርጎ ሳይሆን እንደ 10 ቁጥር ለባሽ ማለትም የአጥቂ አማካኝ አድርጎ ለማስፈረም ነው የሚመለከተው በማለት ተናግሯል። ቤን ጃኮብስ ቀጥሎ ሲናገርም አርሰናል የኤዜን የውል ማፍረሻ 68 ሚሊዮን ፓውንድን አሁን መክፈል እንደማይፈልግ ከወዲሁ ለክሪስታል ፓላስ ተናግሯል። መጀመሪያ የሚወጡ ተጫዋቾችን መልቀቅ ሊያስፈልግ ይችላል፣ ግን የሚጠበቀው ነገር አሁንም በዚህ የዝውውር መስኮት ዋጋ እንደሚያቀርቡና ከውል ማፍረሻው ያነሰ እንደሚሆን ነው የሚጠበቀው። አርሰናል ሮድሪጎ ሊያስፈርም ይችላል። በአሰልጣኝ ሚኬል አርቴታ የሚመራው አርሰናል ዝውውር መስኮቱ ከተከፈተ ጀምሮ ስሙ በስፋት ከብራዚላዊው የክንፍ አጥቂ ሮድሪጎ ጋር እየተያዘ ሲሆን መድፈኞቹ አሁንም ተጫዋቹ ላይ ፍላጎት እንዳላቸው ተዘግቧል። ሮድሪጎ ሪያል ማድሪድን መልቀቅ አልፈለገም ነበር፣ ነገር ግን በቅርብ ሳምንታት ውስጥ ነገሮች ተለዋውጠዋል እና ተጫዋቹ ከሎስ ብላንኮቹ ለመውጣት ከወሰነ ወደ ፕሪሚየር ሊግ መሄድን ቅድሚያ ይሰጣል። እንደ ስፔን ምንጮች ዘገባ ከሆነ ተጫዋቹ የጠየቀው ደሞዝ በአርሴናል በኩል በጣም ከፍተኛ እንደሆነና ውድ እንደሆነ ነው የሚታሰበው በአርሴናል በኩል። ነገር ግን ስፔናዊ ለሪያል ማድሪድ ቅርበት ያለው ጋዜጠኛ ኪኮ ሱዋሬዝ እንዲህ ይላል። የሮድሪጎ ዝውውር ላይ ደሞዝ ችግር ነው ይላሉ። ነገር ግን የደሞዙ ጉዳይ ችግር አይደለም። ጋዜጠኛው አክሎም ሮድሪጎ በዚህ ክረምት ከሪያል ማድሪድ ጋር በእርግጠኝነት ይለያያል፣ ሮድሪጎም የአርሰናል ፕሮጀክት መርጧል በማለት ተናግሯል። አርሰናሎች በዝውውር ገበያው ላይ ገና እንዳልጨረሱ ይታወቃልና ኢዜ እንደ አጥቂ አማካኝ እና ሮድሪጎን ደግሞ እንደ ክንፍ ተጫዋች አድርገው ይመለከቷቸዋል ሲል ቶክ ስፖርት ዘግቧል። ቶክ ስፖርት ዘገባውን ሲያክል አርሰናል ከክሪስታል ፓላስ ኤቤሬቺ ኢዜ እና ከሪያል ማድሪድ ሮድሪጎን ለማስፈረም ፍላጎት አላቸው። ነገር ግን የሮድሪጎ ስምምነት የሚያያይዘው በዚህ የዝውውር መስኮት ከመጠናቀቁ በፊት የሊያንድሮ ትሮሳርድ የመልቀቅ ሁኔታ ላይ ይወሰናል በማለት ተናግሯል። አርሰናል በያዝነው ወር August መጨረሻ ጋብርኤል ጄሱስን መሸጥ እንደሚፈልግ ፉትቦል ኢንሳይደር ዘግበዋል። ትሮሳርድ አርሰናልን ሊለቅ ይችላል። ቤልጅማዊ የአርሰናል የክንፍ መስመር አጥቂ ሊያንድሮ ትሮሳርድ በዚህ የዝውውር መስኮት ከአርሰናል ጋር የመለየት እድሉ እንደሰፋ ተዘግቧል። ጋዜጠኛ ቤን ጃኮብስ እንደገለጸውም አርሰናል በዚህ የዝውውር መስኮት ጋብርኤል ማርቲኔሊን መሸጥ እንደማይፈልጉ አሳውቀዋል እና ሊያንድሮ ትሮሳርድ የመልቀቅ እድሉ ከፍተኛ ነው። ቤልጂየማዊ international በአርሰናል ቤት ያለው ኮንትራት በሚቀጥለው ዓመት የሚጠናቀቅ ሲሆን እስካሁን ስለ ኮንትራት ማደስ ምንም ነገር ስለሌለ እና አርሰናል ቀጣይ ዝውውሮችን ለመፈጸም ትሮሳርድን ሊሸጥ እንደሚችል ጋዜጠኛው ተናግሯል። የሆዜ ሞሪኒዮ ቡድን ፌነርባቼ የ30 ዓመቱ ተጫዋች ፈላጊ ናቸው። ፉላም ከዚንቼንኮ ጋር ንግግር ጀምሯል። በአሰልጣኝ ማርኮ ሲልቫ የሚመራው ፉላም ከአርሰናል ጋር ሊለያይ ይችላል የተባለውን ኦሌክሳንደር ዚንቼንኮ ለማስፈረም ንግግር ጀምሯል። የለንደን ክለብ የሆነው ፉላም በኦሌክሳንደር ዚንቼንኮ ዙሪያ ከተጫዋቹ ወኪሎች ጋር ውይይት ጀምሯል። አርሰናል ለተጫዋቹ ወደ 15 ሚሊዮን ፓውንድ ገደማ ለመቀበል ፈቃደኛ መሆኑ ተነግሯል። በሁለቱ ወገኖች መካከል ማለትም በዚንቼንኮና በአርሰናል ተወካዮች መካከል ከሰኔ ወር መጀመሪያ ጀምሮ ውይይት ሲያደርጉ የቆዩ ሲሆን ፉላም አሁን ለአርሰናል ይፋዊ ጥያቄ ለማቅረብ እያሰበ ነው። 28 ዓመቱ ላይ የሚገኘው ዩክሬናዊ international በመድፈኞቹ ቤት ያለው ኮንትራት በቀጣይ ዓመት የሚያበቃ ይሆናል። ወደ ማንቸስተር ዩናይትድ ቤት ስናመራ በቅድሚያም ድራማዊ የሆነውን የሴስኮ ዝውውር እንመለከታለን። ስሎቬናዊ አጥቂ ለማስፈረም ሁለቱ የእንግሊዝ ቡድኖች ማንቸስተር ዩናይትድ እና ኒውካስል ዩናይትድ አንገት ለአንገት ተናንቀዋል። ምሽቱና ሌሊቱን የወጡ መረጃዎች ዝውውሩ ድራማዊ መልክ እየያዘ እንደሆነ ማሳያ ሆነዋል። አጥቂው በቀጣይ ቀናት ቀጣይ ማረፊያውን እንደሚያሳውቅ መገለጹ ይታወቃል። የስሎቬኒያ እትም የሆነው ዴሎ ጋዜጣ ይዞት የወጣው መረጃ እንዲህ ይላል። ቤንያሚን ሴስኮ ኒውካስል የመረጠ ይመስላል። ነገር ግን ማንቸስተር ዩናይትዶች ተጫዋቹን ለማስፈረም ተስፋ አልቆረጡም። ለ25 ዓመታት በስፖርት ጋዜጠኝነት የሰራው ግሬሚ ቢየሊ በበኩሉ እንደገለጸው ማንቸስተር ዩናይትዶች ቤንያሚን ሴስኮን ለማስፈረም የሚያደርጉትን ውድድር እንደሚያሸንፉና ተጫዋቹን የግላቸው እንደሚያደርጉ እርግጠኞች ናቸው። ስሎቬኒያዊ አጥቂ ለሩበን አሞሪም ለመጫወት ዝግጁ መሆኑን ጋዜጠኛው ገልጿል። ቀይ ሰይጣናቱ ለአርቢ ላይፕዚግ የ68 ሚሊዮን ፓውንድ ጥያቄ ለማቅረብ ሲዘጋጁ፣ በአንጻሩ ኒውካስል ዩናይትድ ለአጥቂው 70 ሚሊዮን ፓውንድ ለማቅረብ ዝግጁ ናቸው። በቀጣይ ቀናት የተጫዋቹ ውሳኔ ይጠበቃል።
በተያያዘ መረጃ ሌፕዚግ ራስመስ ሆይሉንድን ለማስፈረም ጠይቋል። የቡንደስሊጋው ክለብ ሌፕዚግ ማንቸስተር ዩናይትድ ራስመስ ሆይሉንድን የቤንያሚን ሴስኮ ዝውውር ድርድር አካል እንዲያደርግ መጠየቁ ተገልጿል። ራስመስ ሆይሉንድ በበኩሉ በማንቸስተር ዩናይትድ መቆየት እንደሚፈልግና ቦታውን ለማስጠበቅ መፋለም እንደሚፈልግ ተናግሯል። ማንቸስተር ዩናይትዶች ራስመስ ሆይሉንድን ክለቡን መልቀቅ እንዳለበት እስካሁን አለመንገራቸው ተጠቁሟል። ይሁን እንጂ በቀጣይ ጥያቄውን ከቀረበ ራስመስ ሆይሉንድ ዝውውሩን ሊመለከተው እንደሚችል ተዘግቧል። አልናስር ብሩኖ ፈርናንዴዝን ማስፈረም ይፈልጋል። የአልናስሩ ዋና አሰልጣኝ ጆርጅ ጄሱስ ብሩኖ ፈርናንዴዝን ወደ ቡድናቸው የመቀላቀል ፍላጎት እንዳላቸው የፖርቹጋሉ ዜና አውታር ኤቦላ ዘግቧል። ክርስቲያኖ ሮናልዶ እና አሰልጣኝ ጆርጅ ጄሱስ ብሩኖ ፈርናንዴዝ ቡድናቸውን እንዲቀላቀል ለማሳመን ጥረት ለማድረግ ማሰባቸው ተነግሯል። የፖርቹጋል መገናኛ ብዙኃን በዘገባቸው ክርስቲያኖ ሮናልዶ ከትናንት ጀምሮ ከብሩኖ ፈርናንዴዝ ጋር ንግግር ማድረጉን አስነብበዋል። አልናስር ተጫዋቹን ለማስፈረም ገንዘብ ችግር እንደማይሆንበት ሲገለጽ ዋናው ስራ ተጫዋቹን ማሳመን እንደሆነ ተዘግቧል። ብሩኖ ፈርናንዴዝ በዝውውር መስኮቱ መጀመሪያ የሌላኛውን ክለብ አልሂላል ጥያቄ ውድቅ በማድረግ በማንቸስተር ዩናይትድ ለመቆየት መወሰኑ አይዘነጋም። ጄደን ሳንቾ ወደ ቀድሞ ክለቡ ዶርትመንድ መመለስ እንደሚፈልግ ለዶርትመንድ ማሳወቁን የጀርመኑ ዜና አውታር ቢልድ ዘግበዋል። ዩናይትድ በኦርቴጋ ጉዳይ ሲቲን አነጋግሯል። በአሰልጣኝ ሩበን አሞሪም የሚመራው ማንቸስተር ዩናይትድ በዝውውር መስኮቱ በረኛ ለማስፈረም እየተንቀሳቀሰ መሆኑ ተገልጿል። እንደ ፉትቦል ትራንስፈር ዘገባ ከሆነ ማንቸስተር ዩናይትድ የሲቲን ግብ ጠባቂ ስቴቨን ኦርቴጋን ለማስፈረም ውሃ ሰማያዊዎቹን አነጋግሯል። ሲቲ ጄምስ ትራፎርድን ማስፈረሙ ተከትሎ የኦርቴጋ የሲቲ ቆይታ አጠራጣሪ መሆኑን ዘገባው አያይዞ ጠቁሟል። በተያያዘ መረጃ ቀይ ሰይጣናቱ የሪያል ማድሪድ ግብ ጠባቂ የሆነውን አንድሬ ሉኒንን ለማስፈረም ከኒውካስል ጋር ፉክክር ውስጥ መግባቱን የስፔኑ ሚዲያ ፊቻጄስ ዘግበዋል። ከቼልሲ ቤት የተገኙ የዝውውር መረጃዎችን ስንመለከት ቼልሲና የዣቪ ሲሞንስን ዝውውር እንመለከታለን። የምዕራብ ለንደን ክለብ የሆነው ቼልሲ ከዣቪ ሲሞንስ ጋር በግል ውል የቃል ስምምነት ላይ ለመድረስ መቃረባቸውን የስካይ ስፖርት ሪፖርተር የሆነው ፍሎሪያን ፕሌተንበርግ በትዊተር ገጹ ገልጿል። ጋዜጠኛው አያይዞ እንደገለጸውም ሰማያዊዎቹ ከተጫዋቹ ጋር ከሙሉ ስምምነት ከደረሱ በኋላ ለተጫዋቹ ቡድን አርቢ ላይፕዚግ ይፋዊ ጥያቄ ያቀርባሉ። ኔዘርላንዳዊ international የቼልሲን ፕሮጀክት እንደተቀበለና ቼልሲን መቀላቀል እንደሚፈልግ ተገልጿል። ብሮጃ በርንሊን ለመቀላቀል ተስማምቷል። የቼልሲ አጥቂ የሆነው አርማንዶ ብሮጃ በቋሚነት በርንሊን ለመቀላቀል መስማማቱን ፋብሪዚዮ ሮማኖ አሳውቋል። አልባናዊው አጥቂ ለሕክምና ምርመራ ለመጓዝ ፍቃድ እየጠበቀ መሆኑን ጋዜጠኛው ተናግሯል። ቼልሲ ቀጣይ ኢላማቸው ተጫዋቾችን መሸጥ ነው። በአሰልጣኝ ኢንዞ ማሬስካ የሚመራው ቼልሲ የዣቪ ሲሞንስን ዝውውር ካጠናቀቀ በኋላ እቅዱ ተጫዋቾችን መሸጥ እንደሆነ ተገልጿል። ራሂም ስተርሊንግ፣ ክሪስቶፈር ንኩንኩና ኒኮላስ ጃክሰን ከሰማዮቹ ጋር ሊለያዩ እንደሚችል ተዘግበዋል። ወደ ሊቨርፑል ቤት ስናመራ በቅድሚያም ሊቨርፑሎች አሁንም አይዛክን ማስፈረም ይፈልጋሉ። የመርሴዱ ክለብ ሊቨርፑል አሌክሳንደር አይዛክን ለማስፈረም ያላቸው ፍላጎት አሁንም እንዳልተቀየረ ተገልጿል። ሊቨርፑል ትናንት ተጫዋቹን ለማስፈረም ያቀረበው 120 ሚሊዮን ፓውንድ የዝውውር ሂሳብ ጥያቄ በኒውካስል ዩናይትድ ውድቅ እንደተደረገ አይዘነጋም። ይሁን እንጂ ሊቨርፑል አሁን ላይ ያቀረበውን የዝውውር ሂሳብ መልሶ በማጤን አሻሽሎ ማቅረብ እንደሚፈልግ ዘ አትሌቲክ አስነብቧል። ቀያዮቹ ለሁለተኛ ጊዜ ጥያቄ ካቀረቡ ለስዊድናዊ አጥቂ 140 ሚሊዮን ፓውንድ ለማቅረብ ማሰባቸውን ለሊቨርፑል ቅርበት ያለው ዴቭ ኦኮብ ዘግቧል። ነገር ግን ኒውካስል የአይዛክ ተተኪ የማያገኝ ከሆነ ተጫዋቹን ለመልቀቅ ፈቃደኛ አይደለም። አይዛክ አንድና አንድ ፍላጎቱ የመርሴዱን ክለብ መቀላቀል ሲሆን ልምምድም ከቡድኑ ተለይቶ በቀድሞ ቡድኑ ሪያል ሶሲዳድ ሜዳ ልምምድ እየሰራ ይገኛል። ኮናቴ በሊቨርፑል መቆየት ይፈልጋል። ፈረንሳዊ የመሃል ተከላካይ ኢብራሂማ ኮናቴ በሊቨርፑል መቆየት እንደሚፈልግና በክለቡ ደስተኛ መሆኑን ፈረንሳዊ ጋዜጠኛ አብደላ ቡላማ በትዊተር ገጹ አስነብበዋል። ተጫዋቹ ስሙ በስፋት ከሪያል ማድሪድ ጋር እየተያያዘ ቢሆንም የተጫዋቹ ፍላጎት በሊቨርፑል መቆየት እንደሆነ ጋዜጠኛው ተናግሯል። አብደላ ቡላማ አክሎም እንደተናገረው በሊቨርፑልና ኮናቴ መካከል ኮንትራት በማራዘም ጉዳይ ንግግር እየተደረገ ሲሆን እስካሁን ከሙሉ ስምምነት አልተደረሰም። ነገር ግን ተከላካዩ ፍላጎቱ በቀያዮቹ ቤት መቆየት ነው። ፈረንሳዊው international በሊቨርፑል ቤት ያለው ኮንትራት በቀጣይ ዓመት የሚያበቃ ይሆናል። ኑኔዝ ከአልሂላል ደጋፊዎች ተቃውሞ ገጠመው። ስሙ ከሳውዲ አረቢያው ክለብ አልሂላል ጋር እየተያዘ የሚገኘው ዳርዊን ኑኔዝ ከክለቡ ደጋፊዎች ተቃውሞ ገጥሞታል። የአልሂላል ደጋፊዎች በማህበራዊ ሚዲያ በክለቡና ደጋፊዎቹ የማይፈለግ ተጫዋች ለእኛ እንዲፈርም አንፈልግም በማለት በመቃወም ላይ ይገኛሉ። ደጋፊዎች በተቃውሟቸው ዳርዊን ኑኔዝ ለአልሂላል የሚፈርም ከሆነ ክለባችን መቀለጃ ይሆናል ሲሉ ተደምጠዋል። አልሂላል ዳርዊን ኑኔዝን ለማስፈረም በአሁኑ ሰዓት ከተጫዋቹ ወኪሎች ጋር በድርድር ላይ መሆኑ ተዘግቧል። በተጨማሪም አልሂላል ተጫዋቹን ለማስፈረም ለሊቨርፑል ይፋዊ የዝውውር ጥያቄ ማቅረቡን የሳውዲ አረቢያ መገናኛ ብዙሃን ዘግበዋል። ሊቨርፑል ሊለቅ ይችላል ተብሎ የሚጠበቀው ዳርዊን ኑኔዝ በአልሂላል የአጥቂ ዝርዝር ውስጥ ቀዳሚውን ቦታ መያዙ ተዘግበዋል።
ከፔፕ ጓርዲዮላ ቡድን ማንቸስተር ሲቲ የተገኘ የዝውውር መረጃን ስንመለከት ሲቲ ወደ ፓኩዌታ ዝውውር ተመልሷል። በአሰልጣኝ ፔፕ ጓርዲዮላ የሚመራው ማንቸስተር ሲቲ ብራዚላዊውን የዌስትሃም ዩናይትድ አማካኝ ሉካስ ፓኩዌታን ለማስፈረም ፍላጎታቸው መጨመሩን ግሎቦ ኢስፖርት ዘግቧል። 27 ዓመቱ ላይ የሚገኘው ተጫዋቹ ቀርቦበት ከነበረው የውርርድ ክስ ነፃ መሆኑን ተከትሎ ሲቲዎች ዳግም ፊታቸውን ወደ እሱ ማዞራቸውን ዘገባው ገልጿል። ውሃ ሰማያዊዎቹ ተጫዋቹን ለማስፈረም እስካሁን ጥያቄ ባያቀርቡም በቀጣይ ለማቅረብ በዝግጅት ላይ መሆናቸውን ዘገባው አያይዞ ጠቁመዋል። ወደ ሌሎች የዝውውር መረጃዎች ሳልፍ በቅድሚያም ሶን ቶትናምን እንደሚለቅ አሳወቀ። 10 ዓመታትን በቶተንሃም ስፐርስ ያሳለፈው ሶን ሂንግሚን ቶትናም ስፐርስን እንደሚለቅ በይፋ አሳውቋል። ደቡብ ኮሪያዊ international ከስፐርስ ጋር ያለው ነገር እንዳበቃና ከክለቡ እንደሚለቅ አሳውቋል። ሶን በቀጣይ የአሜሪካ ሜጀር ሊግ ሶከር ቡድን የሆነውን ሎስ አንጀለስ ኤፍሲ እንደሚቀላቀል ይጠበቃል ሲል ፋብሪዚዮ ሮማኖ ተናግሯል። ኢንተር ሉክማንን ለማስፈረም እየጣረ ነው። ኢንተር ሚላን ናይጄሪያውን የአትላንታ የፊት መስመር ተጫዋች አዴሞላ ሉክማንን ለማስፈረም በጥረት ላይ መሆናቸው ተገልጿል። ኢንተር ሚላን ተጫዋቹን ለማስፈረም ሁለት ጊዜ ያቀረበው የዝውውር ጥያቄ በአትላንታ ተቀባይነት አላገኘም። ኢንተር ሚላን ለአትላንታ የመጀመሪያ ጥያቄ 40 ሚሊዮን ዩሮ የዝውውር ሂሳብ ወደ 45 ሚሊዮን ዩሮ አሻሽለው አቅርበው ነበር። አትላንታ ተጫዋቹ አይሸጥም የሚል ምላሽ አለመስጠታቸው ሲገለጽ ኢንተር ሚላን መቀላቀል እንደሚፈልግ ተጫዋቹ እንዳሳወቀ ተነግሯል። ኢንተር ሚላን መቀላቀል የሚፈልጉ ሉክማን በበኩሉ በኢንስታግራም የማህበራዊ ትስስር ገጹ አትላንታን unfollow አድርጓል። በተጨማሪም ከማህበራዊ ትስስር ገጹ አትላንታን የሚገልጹ ምስሎችን ሰርዞ ተስተውለዋል። ስፐርስ የአራሆ ፈላጊ ሆኗል። እንደ ስፔኑ ሚዲያ ፊቺዛ ዘገባ ከሆነ ቶትናም ስፐርስ የባርሴሎና ተከላካይ ሮናልድ አራሆን ለማስፈረም ፍላጎት አለው። የ26 ዓመቱ ተጫዋች በባርሴሎና ቤት ያለው ኮንትራት እስከ 2031 ድረስ ይቆያል። ባርሴሎና ለኡራጓዊ ተከላካይ ከ70 እስከ 80 ሚሊዮን ዩሮ የውል ማፍረሻ ክፍያ ማግኘት ይፈልጋል። ሆኖም ስፐርሶች ከዚህ ባነሰ ዋጋ ነው ተጫዋቹን ማስፈረም የሚፈልጉት። ወደ አጫጭር የዝውውር መረጃዎች አለፍኩ። ዌስትሃም ዩናይትድ በማንቸስተር ዩናይትድ ሲፈለግ የነበረውን የቦታፎጎ ግብ ጠባቂ ጆን ቪክቶርን ለማስፈረም 8 ሚሊዮን ዩሮ ማቅረቡን ምንጮች ገልጸዋል። የቀድሞ የአርሰናል በረኛ ማት ተርነር ሊዮንን በመልቀቅ የአሜሪካ ሜጀር ሊግ ሶከር ቡድን የሆነውን ኒው ኢንግላንድ ሪቮሉሽንን በውሰት ተቀላቅሏል። እንግዲህ ውድ ተከታታዮቻችን እስካሁን ያስኩላችሁ ዝውውር ነክ መረጃዎች የእስካሁኑን ይመስሉ ነበር። ቻናሉን subscribe ማድረግ አይረሳ እያልኩ ተሰናበትኩ። መልካም ዕለተ ቅዳሜ ይሁንላችሁ።